የ18ኛው ዓለም አትሌቲክስ ሻምፒዮና በአሜሪካ ኦሪጎን ሊጀመር 3 ቀን ብቻ ቀርቶታል። የኢትዮጵያ አትሌቲክስ ብሔራዊ ቡድንም በተለያዩ ርቀቶች የሚሳተፉ አትሌቶችን ሰብስቦ ለአንድ ወር ሲዘጋጅ የቆየ ሲሆን ዝግጅቱን አጠናቆ ወደ ስፍራው በማቅናት ላይ ይገኛል። ትናንት የመጀመሪያው ልዑክ ወደ አሜሪካ ሲያመራ፣ ሁለተኛው የኢትዮጵያ ብሔራዊ ቡድን ልዑክ ዛሬ ምሽት ወደ ስፍራው ይጓዛል። አትሌቶቹ በሻምፒዮናው ጥሩ ውጤት ማምጣት የሚያስችላቸውን ዝግጅት እንዳደረጉ ተናግረዋል። ሃይማኖት ወርቅነህ አነጋግራቸዋለች።
መሰናክል ላይ እኛ ላይ ብዙ ጊዜ ይከብዳል፣ ግን ቢሆንም ዘንድሮ የተሻለ ውጤት ይመጣል ብዬ አምናለሁ። እኛ ጋር ጥሩ training ሰርተናል፣ ጥሩ ዝግጅት ነው ያደረግን፣ ሁላችንም ሰርተናል፣ ስራችን ጨርሰናል። ከዚህ በኋላ ሂደን መወዳደር ነው የሚቀረን። እግዚአብሔር እንደፈቀደ ሆኖ ውጤት ለማምጣት ሁላችንም እንሮጣለን።
እንደ 3000 ሜትር መሰናክል የተሻለ ውጤት እናመጣለን ብዬ አስባለሁ በዚህ አመት እና ሌሎች ሀገሮችን ተፎካክረ ማለት ጥሩ ተዘጋጅተዋል፣ እኛም ተዘጋጅተናል እና የተሻለ ውጤት እናመጣለን ብዬ አስባለሁ ዘንድሮ ማለት ነው።
ዝግጅት አሪፍ ነው ማለት እንደ ህብረት አጠቃላይ እንደ team ኡ ተመርጠን ከመግባታችን በፊትም በግልም ከክለብ ጀምሮ አመቱን ሙሉ ስንሰራ ነው የቆየነው። አሁን ደግሞ ለመጨረሻ ሰዓት ለሀገራችን minima ውን አምጥተን ለዛ ዝግጅት እያደረግን የነበረው ደስ የሚል ዝግጅት ነበር። በጣም አሪፍ training የሰራነው። አየር ንብረቱም በጣም ሁሉ ነገር ለአትሌት ምቹ በሚባል ሁኔታ ነበር የቆየነው።
ዘንድሮ ሌላ ሀገር አትሌቶች ውድድር ላይ ያላየናቸውም 10,000 ላይ በተለይ ዓለም ላይ ስለሌለ ምናልባት እኛና ኬንያ ነው ይመስለኛል try ላይ የተዋወቅነውና ምናልባት ሌሎች ሀገሮች የነበሩበት አላወቅንም። ግን በነበረን እንትን try ጥሩ ሰዓት ስለሮጥን የተሻለ እድል ይዘን እንገባለን ብዬ አስባለሁ።
ሀገርን ስትወክዪ ደግሞ ትልቅ ኃላፊነት ነው። ያንን ማንኛውም ሰው feel ያደርገዋል። እኛም ተመሳሳይ ነው። ከታሪካችንም እንደምታውቂው አደራ አለብን። ያው የኢትዮጵያን ሕዝብ አደራ ተሸክመን ስለምንሄድ ተቃራኒ ቡድኖቻችንንም እናያቸዋለን። በተደጋጋሚ ያው የተገናኘንም አለን። የእነሱንም ልምድ አይተን የእኛን ታክቲክ ደግሞ እንጠቀማለን። ያው እሱ ሚስጥር ነው፣ አይነገርም።
የዓለም ሻምፒዮን ማለት ትላልቅ አትሌቶች፣ ጠንካራ አትሌቶች የሚገቡበት ናቸው። ስለዚህ እኛም ጠንካራ ናቸው ብለን አይደለም አእምሯችን የምናሳምነው፣ እኛም ጠንካራ ነን። በምንሳተፍበት ኢትዮጵያ ታላቅ ሀገር ናት። በአትሌቷም ታላቅ ናት። ጠንካራ ከሚባሉባት አትሌቶች ሀገር ናት። ስለዚህ እኛም ጠንካራ ነን። ማንም ጠንካራ ነው ብለን አናሳምንም። አሸናፊዎች ነን።
በ18ኛ ዓለም አትሌቲክስ ሻምፒዮና በማራቶን ኢትዮጵያና ኬንያ የሚያደርጉት ፉክክር ይጠበቃል። የርቀቱ አሸናፊ ከሁለቱ ሀገራት እንደማይወጣም የዓለም አትሌቲክስ ግምቱን አስቀምጧል። ዮሴፍ ሹምዬ ተጨማሪ አለው።
የፊታችን አርብ የሚጀምረው 18ኛው የዓለም አትሌቲክስ ሻምፒዮና በአትሌቲክስ ወዳጆች ዘንድ በጉጉት እየተጠበቀ ነው። ኢትዮጵያም ከ800 ሜትር እስከ ማራቶን በስድስት ዘርፎች በሁለቱም ጾታዎች ትካፈላለች። የዓለም አትሌቲክስም ከወዲሁ በየርቀቶቹ የሚጠበቁ አትሌቶችን ይፋ እያደረገ ይገኛል። እንደ ዓለም አትሌቲክስ ዘገባም በወንዶች ማራቶን ፉክክሩ በኢትዮጵያና በኬንያ አትሌቶች መካከል ነው። ኢትዮጵያዊው ሌሊሳ ደሲሳም በማራቶን ወንዶች ለአሸናፊነቱ ከታጩት ቀዳሚው አትሌት ሆኗል። ከ3 ዓመታት በፊት በሞቃታማዋ ዶሃ አሸናፊ የነበረው ሌሊሳም በዚህ መድረክም ተጠብቋል። በኒውዮርክና ቦስተን ማራቶኖች ተደጋጋሚ ክብሮችን ያገኘው አትሌቱ እኚህ ልምዶቹ እሁድ ጠዋት በሂውጅን ለሚያደርገው ብርቱ ፉክክር ስንቅ ይሆኑታልም ተብሏል። በ2019 የዶሃ ዓለም ሻምፒዮና ሌሊሳን በመከተል የብር ሜዳሊያ ያጠለቀው ሞሰነት ገረመውና ባለፈው ዓመት 2 ሰዓት ከ3 ደቂቃ ከ38 ሰከንድ የግል ምርጥ ሰዓቱን ያስመዘገበው ታምራት ቶላም ኢትዮጵያን ወክለው ለድል የሚጠበቁ ናቸው። በእርግጥ ከኬንያውያኑ ብርቱ ፉክክር ሊገጥማቸው እንደሚችል ዘገባው ይጠቁማል። በልምምድ ላይ ሳለ በሞተር ሳይክል ተገጭቶ ከ2 ዓመታት ጉዳት በኋላ አገግሞ የተመለሰው ጆፍሪ ካምዎሮር ደግሞ ቀዳሚው ተፎካካሪ ነው። ከጉዳቱ በኋላ የሚያደርገውም የመጀመሪያ ትልቅ ውድድሩ ሲሆን በ2019 በኒውዮርክ ማራቶን ያገኘው ወርቅ ሜዳሊያም በርቀቱ ያገኘው ትልቁ ስኬቱ ነው። ላውረንስ ቺሮኖና በርናባስ ኬፕተም በርቀቱ የሚሳተፉ ሌሎች ኬንያውያን ሲሆኑ የ2017 ሻምፒዮን ጆፍሪ ኪሩይ ተጠባባቂ መሆኑም ኬንያ በርቀቱ ያሏትን ተፎካካሪዎች የሚያሳይ ነው ብሏል ዘገባው።
There she has the gate at her feet.
በሴቶች ማራቶን ደግሞ ኢትዮጵያ፣ ኬንያ፣ አሜሪካና እንግሊዝ የሚያደርጉት ፉክክር ተጠብቋል። ኢትዮጵያዊቷ ጎይተቶም ገብረስላሴም ከተጠባቂ አትሌቶች አንደኛዋ ነች። በ2021 የበርሊን ማራቶን የወርቅ፣ በቶኪዮ ማራቶን ደግሞ የነሐስ ሜዳሊያን ያስመዘገበችው አትሌቷም ያስመዘገበችው 2 ሰዓት ከ18 ደቂቃ ምርጥ የግል ሰዓቷም በመድረኩ እንድትጠበቅ አድርጓታል። በቺካጎ ማራቶን የብር ሜዳሊያ ያገኘችው አባበል የሻነህና ባለፈው ዓመት በለንደን ማራቶን የነሐስ ሜዳሊያ ያስመዘገበችው አሺቲ በክሪም ትኩረትን የሳቡ አትሌቶች ናቸው። ኬንያዊቷ ሩት ቼፕታይም ክብሯን ለማስጠበቅ ትወዳደራለች። በ2019 በፈታኙ የዶሃ አየር ንብረት አሸናፊ የነበረችው አትሌቷም በዚህ ዓመትም በናጎያ ማራቶን ያስመዘገበችው 2 ሰዓት ከ17 ደቂቃ ከ18 ሰከንድ የግል ምርጥ ሰዓቷም ተጠባቂ እንድትሆን አድርጓታል። ይህ ሰዓት በሴቶች ማራቶን ሁለተኛው ፈጣን ሰዓትም ነው። በዚህ ዓመት ርቀቱን 2 ሰዓት ከ21 ደቂቃ ያጠናቀቀችው ኤርትራዊቷ ናዝሬት ዘውዱም ቀላል ግምት የሚሰጣት አይደለችም ተብሏል። አሜሪካዊቷ ኬሪያ ዳማቶ፣ ጃፓናዊቷ ማዚኪ ማትሱዳም፣ እንግሊዛዊቷ ሮዝ ሃይቪናም ባህሪናዊቷ ኡኔሳ ቹምባም ፉክክሩ ላይ ግለት ይጨምራሉ የተባሉ አትሌቶች ናቸው።
የኢትዮጵያ ሴቶች ፕሪምየር ሊግ የ21ኛ ሳምንት ጨዋታዎች ትናንት በአዳማ በቢቂላና በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ሜዳዎች ተከናውነዋል። መሪው ኢትዮጵያ ንግድ ባንክ ቦሌ ክፍለ ከተማን 2-0 በሆነ ውጤት ሲያሸንፍ ሂሩት ብርሃኑ በራሱ መረብ ላይ እንዲሁም መዲናወል የአሸናፊነት ግቦቹን አስገኝተዋል። ሐዋሳ ከተማ በኬሪ አብዱራህማን ብቸኛ ግብ አዲስ አበባ ከተማን 1-0 በሆነ ውጤት ማሸነፍ ችሏል። ኢትዮ ኤሌክትሪክና መከላከያን ያገናኘው ጨዋታ በኤሌክትሪክ 2-1 አሸናፊነት ሲጠናቀቅ ሰላማዊት ጎሳዬ ሁለቱንም የአሸናፊነት ግቦች ማስቆጠር ችላለች። አቃቂ ቃሊቲ ክፍለ ከተማ ወደ ሁለተኛው ዲቪዚዮን መውረዱን ባረጋገጠበት ጨዋታ ደግሞ በባህር ዳር ከተማ 2-1 በሆነ ውጤት ተሸንፏል። ጎፈሬ የትጥቅ አምራች ድርጅት ከዩጋንዳው ሞደርን ስፖርት ክለብ ጋር የትጥቅ አቅርቦት ስምምነት ተፈራረመ። በኢትዮጵያ ስፖርት ትጥቅ አምራች የሆነው ጎፈሬ ባለፈው ዓመት በዩጋንዳ የመጀመሪያው ሊግ ስምንተኛ ደረጃን ከያዘው ሞደርን ክለብ ጋር ለ3 ዓመታት የሚቆይ የትጥቅ አቅርቦት ስምምነት ትናንት ተፈራርሟል። ጎፈሬ ለዚህ ክለብ በዓመት ከ10 ሺህ በላይ የደጋፊ መለያዎችን በማምረት የሚሸጥበትን መንገድ ይፈጠራልም ሲል ነው የገለጸው። የጎፈሬ መስራችና ስራ አስኪያጅ አቶ ሳሙኤል መኮንን ምርቶቹ ከሀገር ውስጥም አልፈው በአፍሪካ ደረጃ በጥራት እየተፎካከሩ መሆኑን ተናግረዋል። የሞደርን ክለብ ፕሬዚዳንት ኤድሪያን ቼንጎ በበኩላቸው ከጎፈሬ ጋር ለቀጣዮች 3 ዓመታት አብሮ ለመስራት ያበቃቸው ጥራትና የምርት ፍጥነት መሆኑን ተናግረዋል።
እና በተለመደው መልኩ ከኛ ጋር ለ3 ዓመት አጠቃላይ የትጥቅ አቅራቢ brand ሆነን አብረን እንሰራለን ማለት ነው። ይሄኛው ያው ሁለተኛ ከሀገር ውጭ ያለ ክለብ ሁለተኛው ክለባችን ይሆናል። ብዙ መንገድ ይከፍትልናል ብለን እናስባለን ይሄ agreement። ይሄንንም አይተው ብዙ ክለቦች አሁን እያነጋገርናቸው ያሉ ክለቦች አሉ። ለእነሱም ጥሩ መግቢያ ይሆነናል ብለን እናስባለን ማለት ነው።
We looked at the proposals by Gofere.
በቅድሚያ ያቀረቡልንን ሰነድ ተመልክተን የተሻለ ሆኖ አገኘነው። በመቀጠል ወደ ኢትዮጵያ በመምጣት የሚሰሩትን ስራ በአካል አይተናል። መጥተን ባየነው ነገርም ተደስተናል። በምርቶቻቸው ጥራትና በአቅርቦት ፍጥነታቸው የተሻሉ በመሆናቸውም ይህን ስምምነት ልንፈርም ችለናል።
So we saw that it was very convenient for us to go ahead and sign with Gofere.
ካፍ በአፍሪካ እግር ኳስ የዓመቱ ምርጥ እጩዎችን ይፋ አደረገ። በአህጉሩና በዓለም አቀፍ እግር ኳስ ላይ ጥሩ የውድድር ዓመትን ያሳለፉ 10 እጩዎች የተካተቱበት ይህ ዘርፍ ከወዲሁ ትኩረትን ስቧል። በዓመቱ ምርጥ የወንድ እግር ኳስ ተጫዋች በእጩነት ከቀረቡት መካከል የባየር ሙኒኩ ሴኔጋላዊ ሳዲዮ ማኔ፣ ግብፃዊ የሊቨርፑል አጥቂ መሐመድ ሳላህ እንዲሁም አልጄሪያዊ ማንቸስተር ሲቲ የክንፍ ተጫዋች ሪያድ ማህሬዝ በባለፈው ዓመት በክለቦቻቸው ያሳዩት ልዩነት ፈጣሪነት ለክብሩ እንዲጠበቁ አድርጓቸዋል። ስድስት ዘርፎችን ያካተተው የካፍ ሽልማት ከ10 ቀናት በኋላ በሞሮኮ መዲና ራባት ይከናወናል።